ሰላም ሰላም ውድ የጋችሁ ቲዩብ ተከታታዮች እንዴት ናችሁ? ዛሬ ደግሞ ይዤ የመጣሁት አንድ ርዕስ አለ። ጥበብ ማስተዋልና እውቀት ምንድነው የሚሉትን ነው ለማቅረብ የፈለግኩት። So ምን ብዬ ልጀምር መሰላችሁ? እስኪ በጥበብ በማስተዋልና በእውቀት መካከል ያለው ልዩነት አንድነት እንመልከት። መቼም ያው የሰው ልጅ በህይወት ዘመኑ እነዚህ ነገሮች ቢኖሩት መልካም ነው ብዬ ስለማስብ ነው። በተለይ በአሁኑ ጊዜ በማስተዋል ማውራት መራመድ ወንጀል እስኪመስለን ድረስ ነው እየፈራናቸው ያለነው። እና ለምንድነው እንደዚህ በዚህ ልክ ማስተዋል ያቃተን ብዬ ሳስበው፣ እኔ ሁሌም ያው የራሴን ምልከታ ስለሆነ የምነግራችሁ ወይም ማጋራችሁ አንዱ መነሻ ብዬ የማስበው እውቀት ማነስ ነው። ለምን እንደዛ አልኩኝ? መነሻችን በእውቀት ላይ የተመሰረተ ስላልሆነ ስህተታችን እንኳን ብዙ ጊዜ አይገባንም ማለት ነው። ለምሳሌ አንድ መጽሐፍ እያነበብኩ ነበርና እንዲህ ይላል፣ እውቀት እውነታዎችንና ማስረጃዎችን ይዟል፣ ማስተዋል ደግሞ የእውቀትን ትርጉም ከግንዛቤ ጋር ያዋህዳል ይላል። ከዛ ወረድ ብሎ የሰው ልጅ ሳይገባው በአንድ ነገር እውቀት ይኖረዋል፣ ነገር ግን የተገላቢጦሽ ሊሆን አይችልም ይላል። ከዛ መጨረሻ ላይ ጥበብ ግን የሁለቱም ድብልቅ ነው። ያ ማለት የእውቀትና የማስተዋል ማለቱ ነው። በጣም የገረመኝ ነገር ሁላችንም ሰዎች አናውቀውም እንጂ በአንድ ነገር ላይ እውቀት አለን ማለት ነው። ችግሩ ማስተዋል ስለጎደለን የራሳችንን እውቀት እንዳለን እንኳን ማየት አልቻልንም። እስኪ የራሳችንን አስተውሉ ወይም ተገንዘቡ ራሳችንን ማለት ነው። እናንተ ውስጥ በመረጃዎች የታገዘ እውነት አለ። እሱ ምን ይባላል? እውቀት አለ ማለት ነው። ችግሩ እውቀት የምንለው ብዙ ጊዜ ከአካዳሚ ጋር እናገናኘውና ራሳችንን ምንድነው የምናደርገው በሰርተፊኬት ስለምንደልለው እንጂ ብዙ ነገር እኛ ውስጥ አለ። ስለዚህ ምንድነው ይሄ ማንነታችንን ለማግኘት ጥበበኞች ሊሆን ይገባናል ማለት ነው። እመኑኝ፣ ጥበበኛ ሰው እውቀቱን በማስተዋል ይመራታል። ሁሌም ራሳቸውን አይከፍሱም አይታችሁ ከሆነ ጥበበኛ ሰዎች። ይህን ካልኩ ዘንዳ የጥበብ አስፈላጊነት ምንድነው? እስኪ እሱን የተወሰነች ለማየት እንሞክር። በዚህ ዓለም ያሉ ነገሮች በአጠቃላይ የጥበብ መተግበሪያ ባይጨመርባቸው ኖሮ ይዘበራረቁ ነበር ባይ ነኝ እኔ። ያው አሁን አሁን እንደምታዩት ሁሉም ነገር ፌዝ ጨዋታ ሆኗል። ይህ በጣም አደገኛ ነገር ነው። ሁሌም ቀልድ ደግሞ ያስጠላል። ሌላው ቀርቶ በስንፍናችን እንኳን የምንኩራራ ሰዎች ሆነናል። ያ ማለት ያው ብርሃንን በመጥላት ጨለማን መውደድ እንደማለት ነው። ድድብናን አእምሮአችን ውስጥ በማስገባት የሆነ ራሳችንን አእምሮ ህመምተኛ እንደማለት ማለት ነው። ምክንያቱም ብዙ ጊዜ አእምሮ በሽተኛ ሲሆን ምንድነው እውነታውን ነው የሚጋርድብን። ስለዚህ የጥበብን መንገድ በመከተል እውነታና ጥበብን መፈለግ ግዴታችን ነው ማለት ነው። እዚህ ጋር አስተውሉ። የሰው ልጅ በመደበኛ ትምህርት ባይኖሩም እውቀትና ክህሎት ሊኖረው ግን ይችላል። ምክንያቱም ከልምድ መማር ይቻላል። ስለዚህ እኛ አእምሮአችንን ክፍት ካደረግን መማር ይቻላል ማለት ነው። ያው እንደምናውቀው በዚህ ዓለም ብዙ የማይረቡ ነገሮች አሉ። ጥሩ ነገሮችን መርጠን ለአእምሮአችን መመገብ ከቻልን የምናገኘው እውቀት ማስተዋል ጤናማ ይሆናል ማለት ነው። ከአስተዋይ ሰው ጋር ሌላው ቢቀር ከአስተዋይ ሰው ጋር ከዋልን ብዙ ነገሮችን መማር እንችላለን። ጉዳዮቹን እንዴት እንደሚፈጽሙ፣ ውሳኔ አሰጣጣቸውን፣ ከሰው ጋር ያላቸውን ግንኙነት የመሳሰሉትን ለስኬት ያበቃቸውን ኃይል ያገኙት በጥበብ ነው። እባካችሁ ሰነፍ አንሁን። ሰነፍ ሰው መከራ ነው የሚቀበለው፣ ምንም ጥርጥር የሌለው ማለት ነው። ምክንያቱም ዓለም ተለዋዋጭ በመሆኗ ነገሮችን በፍጥነት ይቀያየራሉ። ስለዚህ እውቀታችንንም በዚህ ልክ ተለዋዋጭ ነው። ያ ማለት አንዳንድ እውቀቶች የሚያገለግሉት ለተወሰነ ቦታ ለተወሰነ ጊዜ ይሆናሉ ማለት ነው። ስለዚህ ካገለገሉ በኋላ ይጠፋሉ ማለት ነው። አንዳንድ እውቀቶች ደግሞ በፈተና የተሞሉ ናቸው። ሌላኛው የእውቀት አይነት አለ ደግሞ ለብዙ ዘመን የሚቆይ ወይም ደግሞ ዘላለማዊ ልንላቸው የምንችላቸው እነዚህ አይነት ጥበቦችና እውቀቶች ዘላለማዊ የምንላቸው ብዙ ጊዜ ከሃይማኖታዊ ነገሮች ጋር ይገናኛል፣ ከፈጣሪ ጋር። ስለዚህ የምንላችሁ ነው አሁን ላይ አለኝ ያላችሁት እውቀት እንኳን በራሳችሁ ስንፍና ሳትጠቀሙበት ነገ ላይ ምንም ሊሆን ይችላል። ስለዚህ ደካማ አትሁኑ። አላዋቂነት በእጃችን ያለ ነገር ሊያሳጣን ይችላል። ለምሳሌ በጥሩ ምግብ ሽታ እንሳባለን አይደል? ከዛ በኋላ ያ ምግብ ካልተበላ ከቆየ ይበላሻል። ስለዚህ ያ ምግብ ምንድነው የሚሆነው መጨረሻ ላይ? Garbage ወይም ደግሞ የቆሻሻ ማጠራቀሚያ ውስጥ ነው ሄዶ የሚጣለው አይደለ? ስለዚህ አሁን ላይ ያለን እውቀት እንደ ጥሩ ምግብ እንቁጠረው። ያን ጥሩ ምግብ ወይም ደግሞ ያን ጥሩ አሁን ላይ ያለንን እውቀት ካልተጠቀምነው እመኑኝ በቃ እንደዛ ምግብ ነው የምንሆነው። መጨረሻ ላይ አውጥተው እኛን የሚበልጡን ሰዎች እንደ ቆሻሻ garbage ውስጥ ልንጣል እንችላለን ማለት ነው። ስለዚህ ምርጫው የኛ ነው። ሁሌም ቢሆን እውቀትን መጥላት የለብንም። ጊዜውን ያማከለ ነገር መስራት ይኖርብናል። ጥበበኞች መሆን አለብን። ማስተዋል አለብን። ሁሉንም ነገር የምንሰራው እውቀት ነው። እውቀት ማለት ምን ይዟል? ቅድም እንዳልኳችሁ እውነታን ይዟል። እውነታን ከመረጃ ጋር ማለት ነው። ከዛ ይህን እውቀት ደግሞ የምናገናዘብበት ግንዛቤን ጨምሮ የሚይዝልን ማነው? ማስተዋል። እናስተውላለን ማለት ነው። ያን እውቀት በማስተዋል የምንመራበት ደግሞ መንገድ ምን ይባላል? ጥበብ ይባላል። ስለዚህ እነዚህን ነገሮች ያለው ሰው እመኑኝ የፈለገውን አይነት ነገር መስራት ይችላል ማለት ነው። ያለ ማለት ነው። የዛሬው ርዕሴ በዚህ ያበቃል ማለት ነው። ስላዳመጣችሁኝ በደንብ ነው የማመሰግነው። እባካችሁ ጋርቾ ቲዩብን subscribe አድርጉ። ገና እየተነሳን ያለን ሰዎች ነን። አበረታቱን። ሁሌም positive በጎ በጎውን ለማሰብ እንሞክር። ጎበዞች እንሁን። አመሰግናለሁ። መልካም ቀን።